ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 13። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። ቪዲዮ like በማድረግ ጀምሩ። ተመልከች ያመጣሁልሽን ያልሽውን በይኝ ውዴ፣ ግን አብራችሁ ስለምትሄዱ በጣም ደስ ብሎኛል። የበናት ድምፅ ነበር። በእጇ የያዘችውን እየተመለከትኩ ምንድን ነው አልኳት። ሳቅ እየቃጣት አይመን የሰጠኝ ወደ ዲላ የምትሄዱበት የአየር ትኬት ነው። እንደስ አይልም? ሙሽራሽ ጣቱ ላይ ቀለበት ቢያጠልቅም ልቡ ግን አንቺ ጋር ነው። ምንም አትበይ በናት። ምኑ ነው ደስ የሚለው? እኔ ወደ ዲላ ሀገር እያየሁ በመኪና ለመሄድ ነው ያሰብኩት። ይህንን እያልኳት አይመን text ላከ። አይመን ነው አለች፣ አሁንም እንደፈገገች። ንዴት ዋጠኝ። አዎ አይመን ነው። ነገ ከ4 ሰዓት በፊት ዝግጅትሽን ጨርሽ እያለ ነው። አንቺ ግን ለምን እንደዚህ እንደምትፈነድቂ አልገባኝም። ተከታታይ የፍቅር ድራማ የምታይ እኮ ነው የምትመስዪው። ፎ የበናት ጥርሶች ሳይከደኑ ታዲያ ከዚህ በላይ የፍቅር ድራማ አለ? ያውም ህይወት ያለው የአንቺ ድብቅ ፍቅርና ሽሽት፣ አይመን ለአንቺ ያለው ስስትና ቅርበት፣ የዛች አቃጣይ ሚስቱ ስራ። ከዚህ በላይ ፊልም አለ? ወጣ ወረደ ግን ውዴ፣ ከምንም በላይ የአንቺን ደስታ ነው የምፈልገው። እንባ በገፍ በሚፈስበት ስፍራ ላይ ነኝ። የናፈቀውን አግኝቶ የተደሰተውም ሲያነባ፣ የመለየት ህመም አቅም ነስቶት በናፍቆት የሚያለቅሰውም እልፍ ነው። የእኔስ እንባ ከየትኛው ይሆን? ሚስቱ አደራ ያለችኝ ሸበላ አጠገቤ ነው። የማልደርስበትን ግን ደግሞ ያላጣሁትን አይመንን። ሙኒራ እንደ እህት ነው የማየሽ። ግቢ ባሉት ሴቶች የማልሰጋው በአንቺ ምክንያት ነው። ቆንጅየውን ባሌን ከእነዚያ ብልጥ ሴቶች ጠብቂልኝ ብላ አደራ ሰጣኛለች። ቦሌ አየር መንገድ አንድ plane ውስጥ አንድ ወንበር ተጋርተን ተቀምጠናል። Plane ኑ እያኮበኮበ ነው። አቶ ዩሱፍና ልጆቹን ተሰናብቼ ኢዘዲን ባለፈው ጊዜ ለሰጠኝ የወርቅ ስጦታ አመስግኘው ጓደኛዬንና እህቴን ውዴን የኔን በናትን አቅፌ ስሜያታለሁ። ለምን ያህል ጊዜ እንደሆነ ባላቅም ግድ ሆነብኝና ለጊዜውም ቢሆን እጆቿን ለቅቄዋለሁ። ካሁኑ ናፍቃኛለች። አበርቺ ቃሏና በአይመን የምትሟገተኝ ነገር ፊቴ ላይ ተሳለ። Plane የመጀመሪያሽ ነው አይደል ይክሩ? አለ። አንተ ከዚህ በፊት ሄደህ ታውቃለህ? ከአንቺ ጋር ለመጀመሪያ ጊዜ ነው። ያው ሁሉም አዲስ ነገር እኮ ያስፈራል። አይዞሽ አትፍሪ፣ እኔ ያለሁልሽ። አይመን ይህንን ቃል ሲያወጣ plane ኑ ከመሬት ሆድ ተነጥሎ ህዋ ላይ ሲንሳፈፍ ልቤ በአፌ ልትወጣ ደረሰች። ከደቂቃዎች እድሜ ኋላ አይዞሽ ይክሩ አይዞሽ፣ ከዚህ በኋላ ምንም የሚያስፈራ ነገር የለውም፣ ልክ እንደሆኑ ዝም ብሎ ነው የሚሄደው አለኝ አይመን ለማረጋጋት እየታገለ። ድንጋጤ ሲበርድና ልቤ ቦታዋን ስትይዝ ባደረግኩት ነገር አፍሬ ከአይመን ላይ ፊቴን አዞርኩኝ። Plane ኑ ሰማይ ላይ ሲንሳፈፍ በድንጋጤ ስዋጥ በፍርሃት የአይመንን እጆች በሁለት እጄ ግጥም አድርጌ ይዣቸው ነበር። ኪሎ ሜትሮችን ሳርቅ የሙኒራን አደራ እዚሁ በላሁት። የሙሽራውን እጆች ጌታዬም ልቤም ሳይፈቅዱልኝ ጭምቅ አድርጌ ይዣቸው ነበር። ለዲኑ እንደ ሰይፍ የጠነከረውን ሙጃሂድ ድንበሩን አለፍኩበት። እኔ እኮ ለዚህ ነበር አብረን አንሄድ ያልኩት። በእሾህ የታጠረን ድንበር ከብዙ ሴቶች ልጠብቀው እችል ይሆናል። ከራሴው ግን እንዴት ልጠብቀው እችላለሁ? አይመን ጥልቅ ስሜቴን የማንበብ ኃይል አለው። ሀፍረት ሲያማማኝ ሲመለከት ከምንም አይደለም ቃል ይልቅ መንገዱን ቀየረ።
ድንገት በፍርሃት እንጂ በግዴለሽነት የጌታዬን ትዕዛዝ እንደማልጥስ ስለተረዳ እንዲያረጋጋኝ በማሰብ ከደረት ኪሱ ቸኮሌት እያወጣ እንጂ ይህ ትንሽ ያረጋጋሻል፣ ሞክሪው ትወጂዋለሽ እያለ እንደ ሕፃን እያባበለ ሰጠኝ። አይመን እንዳለው ፍርሃትና ሀፍረቴን የቸኮሌቱ ጣዕም ቢያጠፋውም የቸኮሌቱ ሽፋን የያዘው የአይመንን ጠረን ሳሸት ግን ተረጋጋሁ። ምን አለ ቸኮሌቱን በሆንኩ በውብ መዓዛው ደረቱ ስር ተወሽጌ ያለልኝ ቀንም ከከንፈሮቹ አልፌ ጥርሶቹን ታክኬ ውስጡ ድረስ የመዝለቅ ኃይል ይኖረኝ ነበር። ቆይ ግን ምን አይነት ሰው ነው? እጆቹን በድንገት በመንካቴ ከደቂቃዎች በፊት ነፍሴ እንዳልኮነነኝ ልቤ ደግሞ ሌላ ቋንቋ ያወራል፣ ሌላ መዓዛ ይምጋል፣ ሌላ ጥፍጥናን ያጣጥማል። ነፍሴና ልቤ በኃይል እየተፋጩ ቸኮሌቱ አለቀ። Plane ኑን ለመሬት አክናፉን ዝቅ ሲያደርግ የዲላና የግቢ ህይወታችንን አንድ ብለን ጀመርን። በለምለሟ ዲላ ወራቶች ተቆጠሩ። የ fresh ነት ጣዕሙ፣ የ field መረጣው ግርግርና አዳዲስ ሰዎችን የመተዋወቁ ነገር ተለመደ። እነሆ ጊዜያት ፍቃድ ሳይጠይቁ በቀናት ላይ ተነባብረው እንደነገሱ ነው። አያማክሩም። ዛሬያችንን ትላንት እንደነበር ሊያበስሩን እንደ ንፋስ እየፈጠኑ ነው። ከሚያልፈው ጊዜ ጋር ብዙ ነገራቶችን እንድንለምዳቸው ረዳን። በህይወቴ መቼም ቢሆን ነርስ ሆናለሁ ብዬ ለደቂቃ አስቤ አልነበረም። ነገር ግን ታሪክ ተቀየረና አሁን ላይ በዲላ ዩኒቨርሲቲ የ nursing የመጀመሪያ ዓመት ተማሪ ሆንኩኝ። ከሐዋሳ፣ ከሐረርና ከሸገር የመጡ እብድ የሆኑ ልጆች የ dorm ጓደኞች ሆነዋል። ሁሉም በሚባል ደረጃ ወጣ ያለ ባህሪ የተላበሱና ፈታ በሚል system apply ተደርገው የተለቀቁ game ኦች ማለት ናቸው። የማርያም ደግሞ ብቻዋን እንደ 10 ሰው ማለት ነች። ያለነው ሶስተኛ ፎቅ ላይ ቢሆንም ነገር ግን የማርያም ማውራት ከጀመረች ground ድረስ ትሰማለች። ከአጠገቧ የማይለያትን ትንሽዬ speaker ሙዚቃ እያጫወተች ሰው አለ የለም ሳይጨንቃት በሙዚቃና ጭፈራ ትሰክራለች። ይህችኛዋ ቤዛ ደግሞ የፊልም አፍቃሪ ናት። የአማርኛ ፊልሞችን ጠልና የሆሊውድ ፊልም አድናቂ ናት። ከፊልምም የ horror ፊልምን የምታየው ማየቷ ማንንም ባልጎዳ ነበር። ነገር ግን ቤዛ ፊልሙን ከማየት አልፋ ራሷው ፊልሙን ለመስራት የምታደርገው ጥረት dorm ኡን ወደ መቃብርና ወደ አስፈሪ የፊልም ትዕይንት ቀይሮታል። የመኝታ ግድግዳዋና የጋራ መስኮታችን ላይ ለማየት የሚዘገንኑ ምስሎችን ለጥፋለች። ሌላው ቀርቶ አንሶላና ብርድ ልብሷ እንኳ ቢጃማዋና ትራሷ ሳይቀር በአስቀያሚ ምስሎችና ለየት ባሉ color ኦች የተቀናጁ ናቸው። አይ ቤዛ መጸዳጃ ቤት እየመጣች ስንቴ እንዳስደነገጠችኝ መቼም ቢሆን አልረሳውም። ትንሽ ትሻላለች የምትባለዋ ራሄል ነች። ነገር ግን እሷም የተሻለች ትባል እንጂ ቁጥራቸው በውል በማይታወቁ ብዙ ጓደኞች ሰላምን ትነሳለች። ከየትና እንዴት እንደምታገኛቸው ባላቅም ከአምስትና ከአራት ያላነሱ ሴት ጓደኞች ያለ ምክንያትም ሆነ በምክንያት ዶርማችንን ሳይጎበኙ አያድሩም። መምጣታቸው ባልከፋ እንደ ደህና ፖለቲከኛ ክብ ሰርተው ይቀመጡና ስለ ግቢያችን ቆንጆ ወንዶች፣ ስለ ቃና ፊልም ታሪክ፣ ስለ ታዋቂ ሰዎች፣ ስለ ብሎካችን ተማሪዎች ብቻ በፈቃዳቸው የሐሜት ስብሰባ አድርገው እንደ ስራቸው በሰፊው ይወያዩበታል። ስድስተኛዋ እኔ ነኝ፣ ብቸኛዋ ሙስሊም። በመጀመሪያዎቹ ቀናት እነ ራሄል dorm ስመደብ ዝም ካለው ዓለም ወጥቼ ወደ እብዶች መንጋ የተጣልኩኝ ነበር የመሰለኝ። እንኳን እንዳሁኑ ልቀርባቸው በሙሉ አይኔ ላያቸው እንኳ ያስፈሩኝ ነበር። ፌበንና ዘውዳልም በራቁት ቀረሽ ልብሳቸው እየተመናቀሩ ከአልጋ አልጋ ሲዘሉ ራሂል ደግሞ በእነዚያ ጓደኞቿ ዶርሙ የስብሰባ አዳራሽ መስሎ ሲጨናነቅ፣ የማርያም ደግሞ በምትለቃቸው የጭፈራ ዘፈኖች ዶርሙ ከፊል ክለብ ሲመስል፣ በቤዛ አስፈሪ ህልም ዶርሙ ከፊል መቃብር ሲመስል፣ ይህ ሁሉ ሲናወጥ የት እንደቆምኩኝ ግራ እስኪገባኝ ድረስ በጣም ግራ ተጋባሁ። አላህ የማይወሳበት ጸሎትና ስግደት የማይታወቅበት dorm በጣም ያስፈራሉ። ባህሪያቸው የሚከብድ ባይሆንም ድርጊታቸውና እብደታቸውን ሳይ ግን ቦታው የዩኒቨርሲቲ ተቋም መሆኑን እጠራጠራለሁ። ሁ ሰው እንዴት ሳይመካከር የእብደት ጎራን ይቀልሳል? እናም በቆይታ ብዙ ብንግባባና ብንቻቻልም ሁኔታቸውን ግን ከነጭራሹ ልለምደው ስላልቻልኩኝ እዛው block ላይ የምትኖሯ የ class ጓደኛዬ ሂዳያ ጋር በአጭር ጊዜ ውስጥ ስለተግባባን dorm ለመቀየር ተገደድኩ። ምንም እንኳ ከሂዳያ ጋር dorm ድረስ ለመሄድ የሚያስችለኝን ቅርበት ባንፈጥርም ሙስሊም መሆኗና ሰላማዊ ሰው በመሆኗ እናም ያለሁበትን ችግርም ስለተረዳችኝ በቀና ልቧ ነበር ያስተናገደች። እና በስተመጨረሻ ከወራት ዕድሜ ኋላ ያንን አስፈሪ dorm ለቅቄ ከነ ሂዳያ ጋር ተቀላቀልኩ። ይህንን ሁሉ ሳወራ ስለዚያ ጉብል፣ ስለዚያ ሸበላ፣ ስለ ሙኒራ አደራ አይመን እያሰባችሁ ይሆናል። አለ የእኔን ልብ ላይ መልስ ወስዶ እስ ምን ይሆናል? የዓመቱ መንፈቅ እስኪደርስ ድረስ ተመሳሳይ ነገሮች ነበሩ። የቀናችንን ሩጫ ሪፖርት ለማድረግ በስማችን በተሰየመው ጠረጴዛ ላይ ማለትም የግቢው famous lounge ላይ ተገናኝተን አጠር ባሉ ቃላቶች የአንዳችንን ሰምተን የሌላችንንም አድምጠን አስተያየት፣ ምክርና ሙገሳ ጀባ ተባብለን እስከ ዶርሜ ሸኝቶኝ እንሰነባበታለን። የነ ሂዳያ dorm ከነ ቤዛ ፍጹም የራቀና እንደ library ሰላም የሰፈነበት dorm ነው። የሚገርመው ዶርማቸው ብቻ ሳይሆን ብሎካቸውም ጭምር ለሰላምና ለጸጥታ አዲስ አይመስልም። እንደውም አንዳንዴ ዶርማቸው ልብ ብዬ ሳስተውለው የአምልኮ ስፍራ ሁሉ ይመስለኛል። ሂዳያ አክራሪ ሰለምቴ፣ መቅደስም አክራሪ ኦርቶዶክስ፣ ርብቃም ቀንደኛ ፕሮቴስታንት ነች። ዛሬም ሳይፈቃቀዱ የተሰባጠሩ ተመሳሳይ ነፍሶች አንድ ዓለም ፈጥረዋል። ሂዳያ መስገጃዋ ላይ ሆና በአዝካር ሩሃን እያለመለመች ነው። ርብቃም እንደዚሁ እጇን አቆላልፋ ከአልጋዋ በርከክ ብላ አይኖቿን ጨፍና ከአምላኳ ጋር እያንሾካሾከች ነው። መቅደስ ደግሞ ነጠላዋን አጣፍታ ለብሳ በ earphone መዝሙሯን እየኮመኮመች ነው። ሁሉም ከአምላካቸው ጋር እያወጉ ነው። እኔ ደግሞ የፊታችን final ከመድረሱ በፊት ሪፈራል ያልኳቸውን መጽሐፍትን ለማንበብ እየተሰናዳው ነው። ሰላም አለይኩም። ዋለይኩም ሰላም። ደህና ነሽ? ደህና ነኝ አልሐምዱሊላህ። እኔ ግን አይመስለኝም። ፊትሽ እኮ ተቀያይሯል። ኢኩ ያናደደሽ ሰው አለ እንዴ? ፊቴን አይተህ የማንበብ ተሰጥኦ እንዳለህ አውቃለሁ፣ ግን ልቤ ውስጥ ስላለው ነገር አታውቅም። ኢኩ ምንድን ነው ያጋጠመሽ ነገር አለ? እንደተለመደው ከአፍቃሪዎች አንዷ መልእክት ልካኝ ነው። ሰው ሁሉ በጣም ደፋር እየሆነ ነው። ያሁኗ ግን ሙስሊም ናት። የ class ጓደኛዬ ናት። ኩራትህና የእሷ ፍርሃት ታክሎበት ቀርባ ልታወራህ እንዳልቻለች ነገረች። አይመን እና አንቺ ምን አልሻት? በአይመን ልብ ውስጥ በማንም የማትተካ ተፈቃሪ እንዳለችው ነገርሻት? አለ ትኩር ብሎ እያየኝ። አየ እኔ እንደዛ አላልኳትም። ምድር ላይ ያለው እውነታና የዛህራን እንጭጭ ተስፋ የሚያጠፋው ባለትዳር መሆንህን ማወቋ ነው። እና ባለትዳር ነው አልሻት? አይደለህም እንዴ? ነው ወይስ ከዛህራ ጋር በደንብ ላስተዋውቃችሁና እሷንም ሁለተኛ ሚስት ታረጋታለህ?
ኢክሩ፣ ኧረ በአላህ ተይ። ቆይ እያናደደሽ የዛህራ ጉዳይ ብቻ ነው? አለኝ ግራ ተጋብቶ። እኔ በምንም ነገር አልተናደድኩም። ብናደድም እንኳ የምለውጠው አንዳች ነገር የለም። በብዙ ሴቶች ተመራጭ ያደረገህን ኩራትህና ውበትህን ከዓለም እንድትደብቀው ማድረግ አልችልም። ግን ዛሬ አንድ ውሳኔ እንደወሰንኩኝ ልነግርህ ነው የመጣሁት። ውሳኔ? የምን ውሳኔ ነው እኮ? አይመን ከርቀት የተቀመጠበትን ወንበር እያስጠጋ በአትኩሮት ተመለከተኝ። ይኸውልህ አይመን፣ ላልተወሰነ ጊዜ ያህል አንገናኝም። ማለቴ ለትንሽ ጊዜያት እንለያያለን። አንገናኝም፣ አንደዋወልም። በቃ ልክ እንደተጣሉ ሰዎች እንሆናለን። ለጊዜው እንራራቃለን። ምን? ምክንያትሽ ምንድን ነው እኮ? ወይስ እየቀለድሽብኝ ነው? እየቀለድኩ አይደለም አይመን፣ ለትንሽ ጊዜ ከአንተ ጋር መለያየት እፈልጋለሁ። እኮ ለምን? አይኖቹ የያዙት ቁጣ መልሶ እኔኑ አስፈራኝ። እንዴ አይመንን እስከ መጨረሻው ነው እንዴ የማጣው? ትንፋሼን ሰብሰብ አድርጌ ይኸውልህ አይመን፣ እንዴት እንዳሰብኩት ባላቅም፣ ነገር ግን ያላንተ ህይወትን መቃኘት እፈልጋለሁ። አንተ የሌለህበት ህይወት ምን እንደሚመስል ማወቅ እሻለሁ። ያላንተ መራመድ መቻሌን፣ ጥንካሬንና ትዕግስቴን መፈተሽ እፈልጋለሁ። አዲስ ሁኔታ፣ አዲስ ሰው፣ አዲስ ታሪክ፣ ብቻ ዙሪያዬን መቀየር እፈልጋለሁ። አይመንም ከልብሽ ነው ይክሩ? አዎ ከልቤ ነው። ለምን ያህል ጊዜ? እሱን አላቅም አይመን፣ ትንሽ ራስን የመፈተሻ ጊዜ ያህል። አይመን ሉጫ ጸጉሩን እያሻሸ ቆይ እመለስበታለሁ ብለሽ የሄድሽበት መንገድ ላይ ባትመለሽስ? አዲሱ ጉዞሽ ከዚህ የተሻለ ቢሆንስ? ላትመለሽ ብትችይስ ይክራ? ወይስ ይክሩ ይህንን ያህል ሰልችቼሻለሁ? አይመን እንደዛ ቢሆንልኝ እኮ ልቤ ከስብራቱ ትንሽም ቢሆን ያገግም ነበር። አይመን አቅሜን ታውቀዋለህ። በመረጥኩት ሁኔታ ልጠነክርም የባሰ ልሰበርም እችላለሁ። ግን ምንም ቢሆን ማየት እፈልጋለሁ። አንተም በጀማዓ ልጆች በእኔ ከመታማት ታርፍ ይሆናል። እሺ፣ ግን እኔ ስለምፈልገው ነገር አትጠይቅኝም? አይመን እኔ እኮ እያዘዝኩህ አይደለም፣ እየነገርኩህ ብቻ ነው። ስለዚህ እኔ ካልፈለግኩ ሀሳብሽን ትቀይሪያለሽ? አይመን ከምፈልገው ነገር እንደማታስቀርኝ አምናለሁ። ቆይ ምን አይነት ውሳኔ ነው ይክሩ? እኔ መንገድሽን አልደግፈውም። አዲስ ሰው እንድታቂም ሆነ አዲስ ሁኔታዎችን እንድትለምጅ አልፈልግም። ምናልባት አንቺ አዲስ ቃና ልታጣጥሚ ትችይ ይሆናል ኢክሩ፣ እኔ ግን አብዳለሁ። ለደቂቃዎች በሀሳብ ከሰረግን በኋላ እሺ የሚል ድምፅ ሰማሁ። እሺ ምን? እሺ ነዋ። ባልፈልገውም ልጓም ለሌለው ሀሳብሽ እኔም ደጋፊ ነኝ። ከኔ ራቂ፣ አዲስ ሰው እወቂ፣ የሚሰማሽን አድርጊ እኮ ለእኔም አዲስ እይታና ፈተና ነው። ግን አይመን አትቀየመኝም አይደል? አሁን እሱ ምንም ትርጉም የለውም። እንደዛ ከሆነ እኔ ልሄድ። ውስጥ እየተቀጣጠለ ያለውን እሳት ቶሎ ማጥፋት አለብኝ። ከወንበሬ ቶሎ ብድግ እንዳልኩኝ አይመን ኢክሩ መቼም ብሎክ አታደርግኝም አይደል? አለ በሚያሳሳ አይኑ እየተመለከተኝ። መቼም መቼም አላደርግህም። እሺ እሺ፣ በቃ እስከ dorm ትንሽ ልሸኝሽ። እስከ dorm አቅራቢያ ያለውን መንገድ ቃል ሳንተነፍስ በየግል የሀሳብ መቅዘፊያ እየቀዘፍን ደረስን። ለማንኛውም final እየደረሰ ነው። ጥናትሽ እንዳታቋረጭ። በጣም የሚያስፈልግሽ ከሆነ ወደ እኔ ለመደወል በጭራሽ እንዳትፈሪ። እሺ በቃ ግቢ፣ ብርድ ነው። የስስት አይኖችን አሁንም ጣል አድርጎታል። ከሁሉም ችግር የሚከልላችሁ ጋሻ፣ ነገር ግን የማትደገፉበት ሰዎች። በራሴው አንደበት የልቤን ሰው ልራቅህ ብዬ እየለመንኩት ነው። ነገር ግን ልቤ ይህችን ቅጽበት እንደ ዘመን ተለጥጣ ያለምንም ቃላት እነዚህን ውብ አይኖቹን ማየትን ይሻል። በሱ ጉዳይ ማንና ምን መሆኔን አንዳንዴ ይጠፋኛል። አቅሜን ሁሉ የግሉ ያደርገዋል። በቃ ደህና ደሪ። ደግሞ ራስሽን ጠብቂ እሺ? እሺ። ደህና ደር። ደህና ደሪ። ደህና ደር። ደህና ደሪ እኮ በጣም ብርድ ነው። በቃ ወደ ውስጥ ግቢ። ውድና የተከበራችሁ የመስክ ዩቲዩብ ቻናል ተከታታዮቼ ክፍል 14 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።